ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ዛሬ ስለ እንግሊዝ ጨው ወይም ORS በቤት ውስጥ እንዴት እንደሚሰራ፣ እንዴት እንደሚሰጥ፣ ለምን ያህል ጊዜ እንደሚሰጥ እናወራለን። እንድትከታተሉኝ እጋብዛለሁ።
ለቻናሉ አዲስ የሆናችሁ ዶክተር ኡመር አብዱ እባላለሁ። የውስጥ ደዌ ስፔሻሊስት ነኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንድታደርጉ እጋብዛለሁኝ። ወደ ርዕሳችን ስንመለስ ORS ወይም oral rehydration salt ማለት ነው። ወይም በተለምዶ የእንግሊዝ ጨው በመባል ይታወቃል። ይህ ውህድ ተቅማጥ ላለባቸው ሰዎች፣ ትውከት ላለባቸውም ሰዎች ይሰጣል። ዋና ጥቅሙም ያው ከሰውነታችን የሚወጣውን ፈሳሽ ለመተካት ነው የሚያስፈልገው። ይህ ውህድ በጣም አስፈላጊ ነገር ነው። እንደምታውቁት ተቅማጥና ትውከት ያለበት ሰው በዋናነት ችግር ውስጥ የሚከተው ነገርና የሚያደክመው ነገር የሰውነት ፈሳሽ ማነስ ነው፣ መቀነስ ነው። ከዛ ጋር ተያይዞም እንደዚሁ የተለያዩ ንጥረ ነገሮችም አብረው ከተቅማጡና ከትውከቱ ጋር ሊወጡ ይችላሉና በዚህ ምክንያት የፈሳሽና የንጥረ ነገር ጉድለት ያጋጥመዋልና ይህ ነገር እስከ ሞት ድረስ ያደርሳል። ይህን የሚያሳየው ነገር እንደ ማሳያ ብንወስድ ኮሌራ የሚባለው በሽታ ወይም አተት የሚባለው በሽታ ይህ ውህድ ጥቅም ላይ ከመዋሉ በፊት የመሞት የመግደል አቅሙ እስከ 50% ይደርስ ነበር። ይህን ውህድ ከተጠቀምን ግን በኮሌራ የመሞት እድላችን ከ0.1% ደርሷል እና ምን ያህል ጠቃሚ ነገር እንደሆነ በዚህ ማየት እንችላለን ማለት ነው። ORS በአብዛኛው በገበያ ፋርማሲ ላይ በስፋት የሚገኝ ነገር ቢሆንም አልፎ አልፎ ከገበያ የሚጠፋበት ሁኔታ ይከሰታል። እንዲሁም ደግሞ ተቅማጡ ወይም ትውከቱ የተከሰተብን ቦታ ከፋርማሲ ራቅ ያለ ቦታ ከሆን ወይም መሄድ ካልቻል ቤታችን ውስጥ በቀላሉ ማዘጋጀት የሚቻልበት አጋጣሚ ስላለ ዛሬም ስለ ቤት ውስጥ እንዴት እንደሚዘጋጅ እናወራለን። ቤት ውስጥ ለማዘጋጀት የሚያስፈልገን ነገሮች አሉ። አንደኛ 1 ሊትር ውሃ ያስፈልገናል። ንጹህ የሚጠጣ ውሃ ወይም ደግሞ ተፈልቶ የቀዘቀዘ ውሃ መሆን አለበት። ከዛ በተጨማሪ 6 ማንኪያ በሻይ ማንኪያ 6 ማንኪያ ስኳር እንዲሁም ግማሽ ማንኪያ ጨው ያስፈልገናል። 1 ሊትር ውሃ ንጹህ ውሃ ወይም ተፈልቶ እንትን ያለ ውሃ። በዚህ በተጨማሪም እነዚህ በቂ ናቸው፣ ግን ተጨማሪ ግማሽ ብርጭቆ የብርቱካን ጭማቂ ብናደርግበትም ጥሩ ነው። ይህም ከሌለ የተፈጨ ሙዝ ማድረግ እንችላለን። ይህ ከተቀላቀለ በኋላ መቆየት ያለበት ለ24 ሰዓት ብቻ ነው መቆየት ያለበት። Normal ዋናውም ORS ም ቢሆን ከተበጠበጠ ለአንድ ቀን ያህል ብቻ ነው መጠቀም ያለብን። ከዛ በላይ ከተረፈ መደፋት ነው ያለበት። አሰጣጡን ስንመለከት የበጠበጥነውን በ1 ሊትር የበጠበጥነውን ORS ወይም ደግሞ እኛ ራሳችን ያዘጋጀውንም እንትን ውህድ ለ2 ዓመት በታች ለሆኑ ህጻናት ከሆነ የምንሰጠው ከተቅማጡ ከተከሰተ በኋላ ከ50 እስከ 100 ሚሊ ሊትር መስጠት ያስፈልጋል። ከ2 ዓመት በላይ ለሆነ ሰው ደግሞ ከ100 እስከ 200 ሲሲ ወይም ሚሊ ሊትር መስጠት ያስፈልጋል። ለአዋቂ ሰው ከሆነ የቻለውን ያህል መጠጣት ይችላል። በተጨማሪም በመሀል ያው የእናት ጡት የሚጠቡ ከሆነ የእናት ጡት ወተት መጠጣት አለባቸው። ተጨማሪ ምግብ መውሰድ የደረሱ እድሜ ላይ ከሆኑ ደግሞ ሾርባ፣ የሩዝ ውሃ፣ ወተት፣ እርጎ እንደዚህ መስጠት ያስፈልጋል በተጨማሪ ማለት ነው። ይህን የሰጠናቸው ትውከት ሊኖራቸው ይችላል ማለት ከጠጡት በኋላ ሊያስታውካቸው ይችላል። እንደዚ አይነት ነገር ከተከሰተ፣ ትውከቱ ከተከሰተ ቆይተን 10 ደቂቃ ያህል ከቆየን በኋላ እንደገና መስጠት ይኖርብናል ማለት ነው። ይህን ሰጥተን ለውጥ ከሌለው ወይም የሚከተሉት ነገሮች ከተከሰቱ ህፃኑን ወይም የታካሚውን ሰው ወደ ጤና ተቋም መውሰድ ያስፈልጋል። ለምሳሌ የአይን መሰርጎድ ካለ፣ ህፃኑ ንቃቱ ከቀነሰ፣ መዝለፍለፍ ካሳየ ወይም ትውከቱ የማያቋርጥ ሆኖ እንትኑን ORS ኡን ወይም የእንግሊዝ ጨውን ለመውሰድ የሚከለክል ከሆነ፣ ይህንን እየወሰድን ደግሞ ተቅማጡ ከ2 ቀን በላይ ከቆየ ወደ ሕክምና ወደ ጤና ተቋም መሄድ ያስፈልጋል። እዚያ ልብ ሊባል የሚገባው ነገር ORS ተቅማጡ እንዲቆም አያደርግም። የሚያደርገው የፈሳሽና የንጥረ ነገር ጉድለቱን ማከም ብቻ ነው።
የዛሬ ፕሮግራማችን ያዳመጣችሁትን ይመስል ነበር። በሚቀጥለው በሌላ ርዕስ እስከምንገናኝ ድረስ ስላዳመጣችሁ በጣም አመሰግናለሁኝ። ሰላም፣ ቻው።